እሺ ሰላም ሰላም፣ የሀይሚ የድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ like እና comment፣ subscribe፣ share ማድረጋችሁ እንዳትረሱ። ነባሮች እንኳን ሰላም ቆያችሁ። Like፣ comment፣ subscribe አመሰግናለን። ዛሬ ደግሞ በአዲስ ቪዲዮ ጓደኛዬ የወንድሜ ሚስት ይዤላችሁ ቀርቤያለሁ። አዳዲስ ጥያቄዎችን ጠይቃታለሁ። እንግዲህ ያ ትመልስልኛለች ብዬ ተስፋ አደርጋለሁ። ስለዚህ ራሷን ታስተዋውቅልን፣ ወደ እንግዳ ይወስዳችኋል።
እሺ ሰላም፣ እንዴት ናችሁ? ደህና ናችሁ? የሀይሚ ተከታዮች ሰላም ናችሁ? ያለው እግዚአብሔር ይመስገን። አስቴር እባላለሁ። የሃይማኖት ጓደኛም የወንድሟ ሚስት ነኝ እና እንዴት ነሽ? ከመጣሁ እንግዲህ እኔ 3 አመት ሆነኝ ከባህሬን። ባህሬን አብረን ነበርን። እሷ ደግሞ አሁን ከመጣች 2 ወር ከምናምን ሆናት ነው። 2 ወር ሆነሽ? 2 ወር ሆናት። እስቲ እንግዲህ ባህሬን ያለውን ልንገራት። አሁን ደግሞ እኔ ተመልሼ ወደ ባህሬን ልሄድ ነው። መጥቼ እኔ አግብቼ የአንድ ልጅ እናት ነኝ። እንግዲህ እሷን ተቀብያለሁ። አሁን ደግሞ እሷን ልድር ማለት ነው።
ይህን ድረሽ ልትሄጂ ነው። እሺ አስቱ፣ እንግዲህ ያው እኔና አንቺ የተገናኘንበት በአጋጣሚ ነው እና ስንገናኝ በጣም ደስ ይል ነበረ እና አብረን በነበርንባቸው ጊዜያቶች የምታስታውሺው ነገር በቃ አይረሳም የሚል ነገር ከትውስታው ይህን ነገር አልረሳውም የምትይው ነገር ካለ እሱ እንበላችሁና ወደ ሌሎች ጥያቄዎች ትችላል።
ሀይሚ ያው ውጭ ነበረ፣ ኮንትራት እንደኔ አልነበረ የምትሰራው። እኔ ኮንትራት ቤት እያለው ሀይሚ መጣች። ኢትዮጵያ ልትመጣልሽ ነው ተባልኩኝ፣ መጣች። በጣም ደስ ብሎ የነበረ ሀይሚ አንድ ወር ነው አብረን የቆየነው። አንድ ወር ነው መሰለኝ የቆየነው።
አንድ ወር አልሞላም፣ 15 ቀን ነው 20 ቀን።
አዎ እንደዛ ነበረ። መጣች፣ ቆየች። ልትሄድ ነው ሲባል በጣም በጣም አዘንኩኝ። ማለት ብዙ ነገሮችን በዛ ቀናቶች ብዙ ነገሮችን አሳልፈናል። ደስ የሚል ነገር ባህሬን ላይ ማለት ነው። ደስ የሚል ነገር ግን ተመልሳ ደግሞ ስትሄድ በጣም ከፍቶ የነበረ ግን ዞሮ ያው የልብ ጓደኛዬ ሆነች። ከዛ በኋላ ደግሞ አጋጣሚ
የልብ ጓደኛ ብቻ አማት ሆንኩኝ እንጂ።
አዎ አጋጣሚ ሆኖ ደግሞ ሳይታሰብ የወንድሟ ሚስት ሆንኩኝ። ማለት እሷ አስተዋውቃ ምናምን ሳይሆን አጋጣሚ እንደዚህ ከወንድሟ ጋር ስናወራ ምናምን ተጋባን። አሁን የ1 አመት ከ2 ወር ልጅ አለኝ እኔ እና ሀይሚ ጓደኛዬም ናት አማቴም ናት ማለት ነው።
እሺ በጣም ደስ ይላል። ከኔ በጣም የምትጠይው ባህሪና የምትወጂው ባህሪ? እንግዲህ ጓደኞች አለሽ?
የምጠላብሽ ነገር ብዙ የለም፣ ግን ዝም ትያለሽ፣ ዝምታ ታበዣለሽ። የምጠላብሽ ነገር ማለት ነው።
ዝም እላለሁ እንደሱ?
ዝም ትያለሽ ማለት እዛም እያለ ዝም ትያለሽ። እኔ ያው ታውቂያለሽ ቀዥቃዣ ነኝ፣ ወዲያው እንትን እላለሁ፣ ግን አንቺ ዝም ትያለሽ።
ወሬ ስለሚያልቅብኝ።
እንደገና ደግሞ ዝም በቃ ዝምታ ታበዣለሽ። የምጠላው ዝምታ ታበዣለሽ።
ዋይ ወሬ ስለሚያልቅብኝ ነው። አትጥሪ።
ደግሞ የምጠላብሽ ነገር ስልክ ታበዣለሽ።
እሱ
እውነት ግን ዝምታ ታበዣለሽ። በነበርንባት ቀናት ማለት አንደኛ የሃይማኖት ነገር በጣም ታጠብቂያለሽ። ከኔ ጋር ብዙም እንትን አንልም ነበር ማለት እንደምንዋደደው ተመሳሳይ ባህሪ አልነበረም። እኔ ቀዥቃዣ ነኝ፣ አንቺ ዝምተኛ ነሽ። ያ ነገርሽ እንጂ
የሚያስደስትሽ?
የሚያስደስተኝ ነገር በጣም ሃይማኖትሽን እንትን ትያለሽ ማለት ከአንቺ ብዙ ነገሮችን ተምሬያለሁ። የተማርኩትም ሃይማኖትሽን በጣም ታጠብቂያለሽ። ሃይማኖቴን እንድወድ አድርገሽኛል፣ በስደት ማለት ነው። ደስ ይላል። ጸሎት አድርገሽ ነው የምተኚው፣ ጸሎት ታደርጊያለሽ። በቃ ትኩረት ሁሉ ያው ሃይማኖት ላይ ስለነበረ በጣም ደስ ይላል። እና ያው ዝምታሽ ከዛም ይሆናል እንግዲህ የመጣው። እኔ ደግሞ ያው መንቀዥቀዥ ነው ስራዬ፣ መንቀዥቀዥ ነው።
ያ አይ ዝም የምለው እንግዲህ ተፈጥሮ ብዙ ጊዜ እንደዚህ ብዙ ወሬዎችን ማውራት እንትን አይደለም። አሁንም ቢሆን እንደዚህ እንደምታይ እዚህ ቤት አሁን ከመጣሁ በኋላ ከቤተሰቦቼም ጋር ከወንድሞቼ በጣም እለያለሁ። ወንድሞቼ በጣም ሳቂታዎች ናቸው፣ ተጫዋች ናቸው። ከድንጋይ ጋር የሚያወሩ ወንድሞች ናቸው ያሉኝ። እኔ የሚያጫውተኝ ሰው ከሌለ ወይ ራስ አንድ የሆነ ሀሳብ አፍልቆ የሚያጫውተኝ ሰው ከሌለ ዝም ነው የምለው እና ያ ባህሪ ስለሆነ ነው እና እንትን አትበይብኝ። አንድ ጥያቄ ጠይቅሽ እንትን ባህሬን እያለን online group የእመቤታችን የቅድስት ድንግል ማርያም ማህበር አለን እና እዛ ላይ አስገብቼ ነበር እና የሆነ ሰዓት ላይ ሊፍት ብለሽ ወጣሽ። ምን ነበር ሊፍት ያስባለሽ? ጠይቄሽ አላውቅም።
አዎ ጠይቀሽኛል ታውቂኝ ማለት ሀይሚ ሊፍት ያልኩት እኔ እንደዚህ እንዳንቺ ሃይማኖቴ ላይ ጠለቅ አላልኩም። ማለት ስለ ሃይማኖቴ ባቅም እንዳንቺ እንደዚህ ማስተማሩን ማንበቡን ምናምን ጋር አልነበርኩም። አንቺ ከመጣሽ በኋላ ነው ያን ነገሮች ለካ ይሄም አለ ብዬ እንትን እና group አለኝ፣ ብዙ group ኦች አሉ። ከሳውዝ አፍሪካ ብዙ ልጆች አሉ። Group እንከፍታለን። ይሄ ጨዋታ ሙዚቃ ምናምን ነው እንጂ እንደዚህ የሃይማኖት group ላይ ገብቼ አላውቅም። ያንን አይቼ ያንን እዛ ጋር ስገባ ይጨንቀኛል። ማለት እዛኛው ጋር ሲሄድ በጣም ጭንቀት ይሰማኛል። ነፃነት አለው። እየፈለግሽውን ትናገሪያለሽ፣ እንደፈለግሽ ዓለማዊ ነው።
ዓለማዊ ስለሆነ።
እዚህ ጋር ደግሞ እንትኑ ጋር ስመጣ፣ ሃይማኖት group ጋር ስመጣ ደግሞ በጣም እፈራና እሸማቀቃለሁ። እንደገና ደግሞ የሆነ በቃ እዛ ጋር ያደረኩትን ነገር መጥቼ እዚህ ጋር እንትን ለማለት በጣም አዎ።
ከ profile ጀምሮ።
እና እኔ በጣም ፎቶ እነሳለሁ። በቃ እኔ ቲክቶክ ላይ እሰራለሁ፣ ብዙ ነገሮችን እንትን ማለት ነው እንጂ እንደዚህ ሃይማኖት ላይ በጣም እንትን ብዬ ስለማላውቅ ይጨንቀኛል እና ከዛ ሊፍት ብዬ ወጣሁ።
አይ ስለ አልጠየቅሽ አላውቅም፣ ግን ለምን መጣሽ ምናምን የሚለው አዎ፣ ሊፍት ብለሽ ስትወጪ ማለት ያስገባሁሽ ያው ለበረከት ስራ ምናምን ስለነበረ በዛው ደግሞ ሊፍት ብለሽ ስትወጪ ያው እንትን ላይ በ profile ደረጃ ነው መሰለኝ።
እዛም ሆነን አልጠየቅሽኝም።
Profile እኛ አሁን ለምሳሌ ዋትስአፓችን ላይ የምናደርገው ወይ የመንፈሳዊ
አንደኛ profile መሰለኝ የወጣሁት።
ስዕል አድኖ ነው። አለበለዚያ ደግሞ የራሳችን ፎቶ ከሆነ normally normal ፎቶ ሱሪ የለበሰ ሳይሆን ወይ በቀሚስ ወይ ደግሞ በነጠላ ምናምን ነው ማለት ነው። እና እሷ አስቱ ደግሞ ጓደኛዬ ያው በሱሪ ምናምን አድርጋ profile ሽን ቀይሪ ስትባል ለእኔ comment ልትሰጪኝ ነው እንዴ?
የሆነ ልጅ መሰለኝ ከሳውዝ አፍሪካ መሰለኝ በውስጥ መስመር እንደዚህ ለምን ታደርጊያለሽኝ ያለኝ ልጅ ሳይኖር አይቀርም፣ በ text ማለት ነው። ከዛ በኋላ ለምን እንደዚህ ለኛ አለኝ። በቃ እኔ የፈለኩት ማለት ሱሪ ለብሳለሁ፣ በጣም ነው ፎቶ የምነሳው እዛ ፀጉሬ ምናምን እንትን ማለት አሁን ወልጄ አርጅቼ ነው እንጂ ብታይ በፊት በጣም ቆንጆ ነኝ እና መውለድ ነው እንደዚህ ያስረጀኝ እና እንደዛ ብሎኛል። Profile እንደዚህ አታድርጊ ብሎኝ በ text ያለኝ እንዳለ ያው ግን የዓለማዊ group ኡና ይሄኛውን group ሳስተያየው አንድ አይደለም። ያም ነገር እዛ ጋር የፈለግሽ ነገር ብታደርጊ ማንም አይናገርሽም። ሙዚቃ ነው፣ እየዘፈንሽ ትገቢያለሽ፣ እየተሳደብሽ ትገቢያለሽ፣ ሳህን እያንኳኳሽ ምናምን ትገቢያለሽ፣ በጸሎት ትጀምሪዋል። እንደፈለገን ነው የምንገባው። ከእንቅልፋችን ብንን ባልን ቁጥር ማንም ሰው ገብቶ ኦንላይን ላይ ሲያወራ ነው የምታየው። እና እንደዛ ስላልሆነ ያን በዛ ነው የወጣሁት። እንግዲህ
ስለምልሽ በጣም አመሰግናለሁ። ምንም ማለት አይደለም። አረብ ሀገር ከስደት ላይ በጣም ብዙ ጊዜ ቆይተሻል። 7 8 ዓመት እንደዛ 8 ዓመት ተቀምጠሻል። እንደው የማትረሺው ገጠመኝ ወይ መጀመሪያ ስትሄጂ ወይ ደግሞ የማትረሺው ይሄንን ነገር እንደው በቃ ህይወቴ ሙሉ አልረሳውም የሚያስቅም የሚያስለቅስ ካለ እናለቅሳለን፣ ከሌለ ደግሞ እንስቃለን።
እኔ ማለት ብዙ መጥፎ ሰው ገጥሞኝ አያውቅም። የሚወስዱኝም ሰዎች ጥሩ ናቸው። መጥረጊያ አምጪ ስትለኝ ሴትዮ ለመጀመሪያ ጊዜ ሄድኩ ጊዜ መጥረጊያ ስትለኝ ማለት እንግሊዘኛ አውሪኝ ስላት እንግሊዘኛ አልችልም እና አረብኛ ነው ብላኝ፣ ሴትዮዋ አረብ ሳትሆን አርመን ነበረች እና መጥረጊያ አምጪ ስትለኝ ቢላ ሰጠዋት እና እሱን ገጠመኝ አልረሳውም። ሌላ
በዚሁ ላይ አድማጮቻችን እኔ አንድ ገጠመኝ ልጨምርልሽ እና አንድ የመጀመሪያ ጊዜ እንደሄድኩ ነው እና ሴትዮዋ አይኗ እና ተቤት እዘሻት ነይ ተብዬ በምልክት ማለት ነው ግሚ ማማ ብለውኝ እዘሻት ነይ ብለውኝ ይዤ ልመጣ ነው የሄድኩት። ለካ እሷ ለቅሶ ቤት ስለሄደ ፕሮግራሟን ጨርሳ ምናምን የምትመጣ መስሎኝ ነበር እና ተሰውየው ጋር ነው አብሬ የሄድኩት ማለት ነው። እና ሰውየው በር እየጠበቀን ሰውየው በር ጠራ እየጠበቀች ነው ነይ ልላት ነበር እኔ የገባሁት ማለት ነው። ከዛ ሲሄድ ለቅሶ ቤት ነው ሰው ግጥም ብሎ ገና መስተንግዶ አለ እና እዛ እዚህ ኢትዮጵያውያኖችን ሳይ እኔም አብሬ ላስተናግድ ማለት ነው። ከዛ እዛ ታስተናግድ ታስተናግድ ሰውየው በጣም ተናዶ በቃ የሚልከው ምናምን አጥቶ በቃ ውጪ እንዲህ እንደዚህ እንደዚህ ይላል።
ማለት የምታስተናግጁ እንዴት?
እዛ ውስጥ ስገባ እሷ ነይ ማለት ትቼ ጨርሶ ፕሮግራሙ ታለቀ በኋላ ነው የምንሄደው ማለት ነው ብዬ አብሬ ማስተናገድ ጀመርኩ ማለት ነው። ከዛ ሙልጭ ብለው ሲወጡ እሷ ስትነሳ አብሬ ይዣት ወጣሁ።
ከዛ እኛ ለምንድን ነው እንደዚህ ያደረግሽው ምናምን፣ አንቺ ጭንቅላት የለሽም እንዴ ምናምን አለኝ ማለት ነው። ከዛ ያን ትዝታ ምናምን አልረሳውም። ሁሌ ነበር የሚስቁብኝ።
እና እኔም አንድ ገጠመኝ አለኝ። ሁሌ ሴትዬ ስራ ካልጨረሽ ስልክ እንዳትይዢ ትለኛለች። አሁን መጨረሻ ላይ እኔና አንቺ የተገናኘንበት ቤት ማለት ነው ባህሪ ስልክ እንዳትይዢ፣ ስልክ አይፈቀድልሽም ምናምን ትለኛለች። እና እኔ መጀመሪያ 5 ዓመት ሰርቼ ስለሄድኩኝ ባህሪያቸውን በደንብ አውቃለሁ። እና ስልክ ስራ ከጨረስኩ በኋላ እጠቀማለሁ። አንደኛ ከዛ ስመጣ ስልክ ልጠቀም ነው የመጣሁት። ባል አለኝ፣ እናቴ ያለች፣ ወንድሞች ያሉ፣ እኔ ስልክ ማውራት ፈልጋለሁ ምናምን ስላት ስልክ እንዳትይዢ ትለኛለች። እና በቃ መረረኝ። ስልክ እንዳትይዢ ስትለኝ እዚህ ውስጥ ከትቸው እያወራችኝ በዚህ ጋር ወደቀብኝ ማለት ነው። እንደዚህ ዩኒፎርም ነው የምንለብሰው በነገራችን ላይ ሰፊ ዩኒፎርም ነው፣ ያው ሱሪና እንትን ነው። በዚህ ጋር ወደቀብኝ። ከዛ ደንግጬ ምንድን ነው ምናምን ስትለኝ አይ ስልክ ኪስ የነበረ ወደቀ አልኳት። ከዛ በኋላ ምንም አላለችኝም፣ ዝም አለችኝ። አምጪ እኔ ጋር ይቀመጣል አለችኝ። አፈሩን ገለባ ያርግላት፣ እሷ ሞተች። እኔ ጋር ይቀመጣል ስልክ ስትለኝ ስልኬማ ራሴ ገዛሁት፣ ራሴ ይዤ የመጣሁት ራሴ ልጠቀምበት ነው፣ አልሰጥሽም አልኳት። ከዛ ትከታተለኛለች እና ብዙ ጊዜ ቲክቶክ ሰራለሁኝ። ቲክቶክ ስሰራ ሽንት ቤት እየገባሁ ሁሉ ሰራ ነበር እና ስልክ ከመከልከሏ የተነሳ ከዛ በኋላ ከአንድ ወር በኋላ ከ2 ወር በኋላ ተግባባን፣ በባህሪ ተግባባን። ስራዬን ቶሎ ጨርሳለሁ። ስልኬ ጋር ስለሆነ ትኩረቴ ስራዬን ቶሎ ጨርሳለሁ። ቁጭ ብዬ ስልኬን እጠቀማለሁ። በቃ ይሄ ነው ገጠመኝ፣ የአረብ ሀገር ገጠመኝ።
አዎ በጣም ደስ ይላል። በጣም አሪፍ ነበር። እሺ ከአረብ ሀገር ከተመለስሽ በኋላ ቶሎ ብለሽ ወደ ትዳር ውስጥ ነው የገባሽው እና በርቀት ያለ ፍቅርና አንድ ላይ ሲኮን ያለ ፍቅር
በርቀትና አንድ ላይ ሲሆን ይለያያል።
Challenge አለው ማለት በርቀት ሲፈቀርና አብሮ ሲኮን challenge።
አዎ በርቀት ፍቅር ይከብዳል ማለት በጣም ይከብዳል። ግን ፍቅር በፍቅር ሆኖና ትዳር ደግሞ ይለያያል። ትዳር ብዙ መስዋዕትነት ትከፍያለሽ። ልጅ ስትወልጂ ብዙ መስዋዕትነት ትከፍያለሽ። ማለት ይሄ ሁሉ ነገር እኔን አሁን እያስተማረኝ፣ አሁን በፊት እኔ አረብ ሀገር እያለሁ መዘነጥ፣ መብላት፣ መውጣት፣ መግባት እንጂ እንደዚህ እንትን እንደዚህ ማለት እንደዚህ ትዳር እንደሚከብድ አላውቅም ነበር። አሁን ትዳር በጣም ይከብዳል። ብዙ ነገሮችን እንትን ትያለሽ፣ መስዋዕትነት ታደርጊያለሽ እና ያው ከወንድሞች ጋር በስልክ ነው እየተጻጻፍን እየተጻጻፍን እያወራን የተግባባ ነው። እሱ ያው አንቺ ብለሽ ሳይሆን በእኛው በራሳችን ነው ተግባብተን እንደዚህ የደረስነው። መጣው ከአንድ ወር በኋላ ሽማግሌ ተላከ። ከዛም ሰርግም ተደገሰ። ይኸው የአንድ ልጅ እናት ሆኛለሁ። የአንድ ልጅ አክስት ሆነሻለሁ። አንቺም አክስት ሆነሻል።
ኧረ እኔማ አክስት ሆኛለሁ። ሰርጉንም ሳልበላ ያው አክስት ሆኛለሁ።
አክስት ሆነሻል።
የአንድ ልጅ እናት ናት። በጣም ደስ የሚል የሚያምር ልጅ ናታን ይባላል። ናታን ማለት የእግዚአብሔር ስጦታ ማለት ነው። ሰርጉንም ምንም ስላልበላው የልጁን ስም እኔ ነኝ ያወጣሁት።
አዎ ደስ ይላል።
የምትጠይቂ ነገር አለሽ? ውድ ተመልካቾቻችን like እና subscribe share ማድረጋችሁ እንዳትረሱ። እስቲ ንገሪያቸው።
Like፣ comment፣ share አድርጉ። እኔም እንግዲህ ከትንሽ ጊዜ በኋላ ከፍታለሁ ከነ ልጄ ማለት ነው። እኔ እንኳ ያው ባህሪ ልጅ ስለሆነ ችግር የለም።
አይ አንቺ ለእንትን የማያስቸግርሽ
ዋይፋይ የማያስቸግርም ያው እዛው እልክልሻለሁ። እንግዲህ እንትን እያልኩ እና እስቲ አንቺ የምጠላልሽን ነገር የምወድልሽን ነገር እነግርሻለሁ። እስቲ አንቺስ ከእኔ የምትይው ነገር የምትወጂው ነገር እስቲ እና ደግሞ ስደትም እያለን እስቲ ምን ነበረ፣ እንዴት ነበር?
እኔ ብዙ የምጠላብሽ ባህሪና የምጠላብሽ ባህሪ የለም። ግን የምጠላብሽ ባህሪ ምንድን ነው? የሆነ ነገር ተነግረሽ የሆነ አለ አይደል ቶሎ ትናደጃለሽ። ቶሎ በቃ የሆነ ነገር ያንን ነገር ከማገናዘብ ይልቅ እንዴት ሆነ እንዴት ተፈጠረ ከማለት ይልቅ ለምን በቃ ይሄ በቃ ይሆናል የኃይለኝነት ነገር አለ እና ስትናገሪ ደግሞ ይሄ ያስከፋል ያስቀይማል ምናምን ምናምን የለም፣ እዛው አንዴ ግልብጥ ነው። እሱ ባህሪ ያናድደኛል። እንደገና ደግሞ የሆነ ነገር አስቱ እንደዚህ እንደዚህ ነው ስትባይ ቶሎ የመረዳት አቅም የለሽ። ያ ነገር ትንሽ ያናድደኛል። ሌላው ደግሞ በጣም የምወድላት ባህሪ እንደው ግልጽ ነሽ። ይሄ ሰው ምን ይለኛል እንደዚህ ይለኛል እንደዚህ ይለኛል ሳይሆን እዛው ፊት ነው የምትናገሪው እና ይህ ባህሪሽ በጣም ያስደስተኛል።
ሌላው ነገር ደግሞ በአንድ ፊት ቶሎ ተናደሽ ደግሞ ትንሽ ቆየት ብለሽ የምትመለሽው ነገር
እሱ ያስጠላል።
አያስጠላም። ማለት የምወደው ባህሪ ነው። የሆነ ነገር እንትን ታልኩኝ አይቼ አይቼ ቶሎ ትዕግስተኛ ነኝ፣ ግን ቶሎ አልናደድም። ቆይቼ ወይ ሁለት ሶስት ጊዜ አሳልፌ ነው። አንቺ ወዲያውኑ ትናደጃለሽ። Direct ያ ነገር እኮ ከሰው አፍ ወጥቶ በደንብ ታታብራሪው ወዲያውኑ የምትናደጂው፣ ግን ወዲያውኑ ተመልሰሽ ደግሞ normal ትሆኛለሽ። እና ያ ባህሪ በጣም ያስደስታል።
እሺ፣ አመሰግናለሁ።
እና አሁን ደግሞ ስደት ልትሄጂ ተመልሰሽ ወደዛ ልትሄጂ?
አዎ፣ ተመልሼ።
ምን እያሰብሽ ነው? አሁን ለምሳሌ ማለት እናትነት አለ ናፍቆት፣ የናታን ናፍቆት።
አለ። እንግዲህ ያው ቀን ከሌሊት አስባለሁ፣ ማለት መስራትም አለብኝ። ያው ኢትዮጵያ እንደምታየው እንትን የምትይው ነገር የለም፣ የምትለወጪው ነገር የራስሽ የሆነ ነገር ገቢ ከሌለሽ እዚህ የምትለወጪው ነገር የለም። ቤት ኪራይ አለ አዲስ አበባ ውስጥ፣ ቀለብ አለ፣ ብዙ ነገሮች አሉ። እግዚአብሔር ይመስገን ያው እስካሁን ከልጄ ጋር ልኑርም ብሎ እዚህ እየሰራው መኖር እችላለሁ። ግን እንግዲህ ናፍቆቱን በስልክ እወጣዋለሁ ብዬ አስባለሁ። አዎ።
አይ በጣም ደስ ይላል። እግዚአብሔር ይመስገን። እኛም ከቤተሰቦቻችን ስለተቀላቀልሽ በጣም ደስ ብሎናል። ምራታችን እህቴም ጓደኛዬም ስለሆንሽ በጣም ደስተኛ ነኝ። እንግዲህ ያንቺን አላውቅም። በጣም ደስ የሚል እንደ ጓደኛም እንደ ምራትም እንደ አማት የሚባል እንደ አማት፣ እሷ ለእኔ አማት፣ እኔ ደግሞ ለእሷ፣ እኔ ለእኔ አንቺ አማት፣ አንቺ ምራት ትሆኛለሽ። እንደዛ ነገር ነው ያለን። ግን በጣም ደስ የሚል አሪፍ ጓደኝነት ነው ያለን። እግዚአብሔር አምላክ ደግሞ ወደፊት ትልቁ ነገር የእናንተንም ትዳር ባርኮ ደግሞ አርጅታችሁ እንደዚህ እኮ ነበረ እሷን አግኝቼ እኮ ነው አንተን የሚያገኘው ብለሽ እኔም ባታገኝ ኖሮ ወንድሜ ስለምታገኝ።
ያው ህልዋ ነው ላገኘው እችል ነበረ።
እህል ውሃ በእኔ ነው እንዴ?
እህል ውሃ ቢሆንም እኮ አንቺ የኋላ አለዋወጥሽንም ታውቂያለሽ።
አላለዋወቅኳችሁም፣ ግን እኔ ባልመጣ እኮ እኔ ባልመጣ ኖሮ እኮ እህል ውሃ ያንን መረማመጃ ነው።
ምናምን አላልሽም።
እና ይህን ይመስላል ውድ ተመልካቾቻችን። በቀጣይ ደግሞ በሌላ እንግዳ በሌላ በአዲስ ርዕስ የተሻለ ነገር ይዘንላችሁ እንቀርባለን። አሁንም ደግሞ በቻልኩት አቅም ወደ እናንተ ለመቅረብ እየሞከርኩ ነው። ያው ጠፍቼ ነበረ። አሁን ግን ቶሎ ቶሎ እየመጣሁ ነው። Like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። ስለዚህ አበረታቱኝ እላለሁ። ሰሞኑን ደግሞ አዳዲስ በመንፈሳዊ የሆነ ነገር ይዤላችሁ እቀርባለሁ። ስለዚህ
እናመሰግናለን እና ጓደኛ አመሰግናለሁ።
የሽኝት ፕሮግራም አለ። ያንን ጊዜ
የሽኝት አለ። እንደገና ደግሞ ኢትዮጵያ ውስጥ የገጠመኝን ምናምን ደግሞ ያስተምራል። ያው በስደት
ኢትዮጵያ ውስጥ ያለውን በ season 2 ብለን ይዘንላችሁ እንቀርባለን። ለእግዚአብሔር መልካም ቅዱስ
እኔ የገጠመኝን ነገር ያስተምራችኋል።
ስለዚህ በደንብ ያስተምራችኋል። እንደው የኢትዮጵያ ላይ ሿሿ እንዴት ነው በሚለው እውነት የምር የምር የሚያስተምር አስተማሪና አስደናቂ ነገር ነው። እንግዲህ season 2 ላይ ይዘንላችሁ እንቀርባለን። ዛሬ የልብ የልባችንን ብለናል። በቀጣይ ቪዲዮ ደግሞ በጣም ደስ የሚል የተለየ ቪዲዮ ይዘንላችሁ እንቀርባለን። Like፣ comment፣ subscribe፣ share አድርጉ። በተረፈ እናመሰግናችኋለን፣ እንወዳችኋለን። Bye bye።